የሽግግር ፍትህ ከህግ ተጠያቂነት ባሻገር እርቅና ምህረትን ተግባራዊ በማድረግ በቀጣይ መሰል ችግሮች እንዳይከሰቱ ጉልህ ድርሻ ያበረክታል ሲሉ በእንጅባራ ዩኒቨርሲቲ የህግ መምህሩ ተናገሩ። በኢትዮጵያ በሂደት ላይ ያለው የሽግግር ፍትህ ተግባራዊ እንዲሆን ህብረተሰቡ እውነተኛ መረጃ መስጠት ይኖርበታል ያሉት የህግ መምህሩ ለውጤታማነቱ ሁሉም የድርሻውን ሊወጣ ይገባል ብለዋል። ማማነሽ ገኔ ከህግ መምህሩ ጋር ቆይታ አድርጋ ተከታዩን ጥንቅር አዘጋጅታለች።
በኢትዮጵያ በሂደት ላይ ያለው የሽግግር ፍትህ ግልጽ የሆነ የፖሊሲ ስርዓት ተዘጋጅቶለት እየተሰራ መሆኑ ይታወሳል። ይህ መሆኑ በኢትዮጵያ ቀደም ባሉ ጊዜያት ከተጀመሩ የፍትህ ስርዓቶች ለየት ያደርገዋል። በኢትዮጵያ የሽግግር ፍትህ ሂደቱ ላይ ገለልተኛ የሆነ ተቋም በማቋቋም መስራት ለፍትህ ስርዓቱ ውጤታማነት ይረዳል ይላሉ በእንጅባራ ዩኒቨርሲቲ የህግ መምህሩ ደሳለው ታደለ።
የኛ ሀገር የሽግግር ፖሊሲ ለመተግበር ወይም ፖሊሲ ለማውጣት እንቅስቃሴ ላይ ናት። ሂደቱ ግን በመሰረታዊነት ማንን ያካተተ፣ ምን ምን ነገሮችን ያስፈልጋል የሚለውን ነገር መጠቆምና በአግባቡ ተወያይቶ ከህዝብ ጋር መፍትሄ መፈለግ ያስፈልጋል። ለምሳሌ አሁን ባለው የፍትህ ተቋማት ምርመራው ይጣራ ቢባል ምናልባትም በዚህ ጦርነት፣ በዚህ ግጭት ተሳታፊ የነበሩ፣ ህዝቡ የሚያምነው ፖሊሱ፣ አቃቤ ሕግ ተሳታፊ ነበሩ ለግጭቱ ብሎ ሊያምን ይችላል። ስለዚህ ይህንን ለማድረግ ምንድን ማድረግ አለበት? እንደዛ ከሆኑ ፖሊስ ላይ፣ አቃቤ ሕግ ላይ እና ሌሎች እነዚህ አስፈጻሚ አካላት ላይ ወጥ የሆነ ታማኒነት ያለው ገለልተኛ የሆነ ተቋም ወይም ሪፎርም ሊሰራ ይገባል ማለት ነው። ይህ ባልተሰራበት ሁኔታ እንዲሁ የሆነን ኮሚሽን ወይም ደግሞ አቋቁመን ስራ ብንሰጠው ምናልባትም ውጤታማ ላይሆን ይችላል ማለት ነው።
በአንድ ሀገር የሽግግር ፍትህ ስርዓት በአግባቡ ሲተገበር ችግሮችን በእርቅና በምህረት በመፍታት ዘላቂ ሰላም ለማረጋገጥ አጋዥ መሆኑንም የህግ መምህሩ ያስረዳሉ።
እርቅ ካለ፣ ፍትህ ካለ የበፊት በደሎቻችን እንሽራለን። ስለዚህ ቀጣይ መሰል ድርጊቶች እንዳይፈጠሩ ዋስትና ሊሰጠን ወይም ሊሆነን ይችላል ማለት ነው የሽግግር ፍትህ። ምክንያቱም ጉዳዮችን ይቅርታ ተጠያይቀን እንዲሁም ደግሞ ተጎጂ የሆነው አካል የተሰራው ጥፋት በአጣሪ ኮሚቴው እውነትነቱ ተረጋግጦ በማስረጃ ለሕዝብ ግልጽ በሆነ መንገድ ይፋ ሲደረግ፣ በዳዮቹ ግልጽ በሆነ መንገድ መንግስትም ሆነ ሌሎች በዳዮች በወኪሎች አማካኝነት ተጎጂዎችን ይቅርታ ሲጠይቁ ምንድን ይመጣል? በህዝቡ የእርካታ፣ በደሌ ምላሽ አገኘ የሚል ስሜትን በተጎጂዎች ላይ ይፈጥራል ማለት ነው። ይህ ደግሞ ቀጣይ ምን አይነት እንትን ይመጣል? ለወደፊት መሰል ድርጊቶች እንዳይፈጸሙ ዋስትና ይሰጣል ወይም ደግሞ መፍትሄ አማራጭም ይሆናል ማለት ነው።
ታዲያ ለአንድ ሀገረ መንግስት ግንባታ ከፍ ያለ አስተዋጽኦ የሚያበረክተው የሽግግር ፍትህ ስርዓት በአግባቡ እንዲተገበር መንግስት፣ ማህበረሰቡ፣ የሲቪክ ማህበራትና ምሁራን የየራሳቸውን ሚና ሊወጡ ይገባልም ብለዋል የህግ መምህሩ ደሳለው ታደለ።
መንግስት እንዳልኩሽ ቁርጠኛ በመሆን፣ ለምሳሌ ሂደቱ ረጅም ጊዜ ሊወስድ ይችላል። ምን ይፈልጋል? እነዚህ ረጅም ጊዜ በሚወስድ ሰዓት በጀት የሚጠይቅ ነው። ስለዚህ በጀትን ፈንድ ከማፈላለግ፣ ራሱ sponsored ከማድረግ፣ ይህንን ስራውን ለማጠናቀቅ በቁርጠኝነት መስራት፣ ተጠያቂነት ከማስፈን አንጻር፣ ተቋማዊ የሆኑ ሪፎርሞችን ከመስራት አንጻር መንግስት የሚወስደው የራሱ እንትን አለ። ማህበረሰቡ ደግሞ እውነትን ከማውጣት አንጻር፣ ስለዚህ አሁን የተጎጂዎች እውነት ወጥቶ በአግባቡ ተሰንዶ መረጃ በመጨረሻ እንትኗ እንዲያውም ሽግግር ፍትህ ማስረጃቸው ተሰንዶ ሙዚየም የደረሰው ጉዳት በሙዚየም ሊቀመጥ ይገባል ይላል። ለምሳሌ እንደው እንደ ምሳሌ ካየን ኡጋንዳ የደረሰው ማለት ሩዋንዳ የደረሰውን የሁትሲና የሁትሲ የዘር ፍጅት በአግባቡ ሰንዳ ሙዚየም ላይ ማስቀምጣለች። የደረሰውን እንትን ማንኛውም ሰው ሄዶ እንዲጎበኘው ያደረገችበት እንትን አለ ማለት ነው። ስለዚህ የደረሰውን ጉዳት በአግባቡ ከመሰነድና ማስረጃ ከመስጠት አንጻር ማህበረሰቡ የሚጠበቅበት ኃላፊነት አለው።
የሽግግር ፍትህ ስርዓትን በአግባቡ በመተግበር ውጤታማ የሆኑ ሀገራትን ተሞክሮ በመተግበር በሀገራችን ኢትዮጵያ የተከሰቱ አለመግባባቶችንና ቁርሾችን መፍታት እንደሚገባም የህግ መምህሩ አመላክተዋል።